ግብርናችን ግብርና የሕዝባችን ዋስትና፣ ግብርናችን ግብርና የኢኮኖሚያችን ዋስትና።
ስሜ ፍስሐ ለማ እባላለሁ። መጀመሪያ የጀመርንበትን ለማስታወስ ብሞክር አባቴ ነው ለመጀመሪያ ጊዜ ሁለት ላሞች የነበሩት በ1986 ዓመተ ምህረት ነው። 86 ዓመተ ምህረት ላይ ሁለት ላሞች ይዞ አባቴ ይሰራ ነበር። በኋላ ላይ ግን ለምን ስራውን አዘምነን እንደገና ደግሞ ከፍ ያለ ቁጥር ይዘን ለምን መስራት አንጀምርም በሚል እሳቤ መስራት ጀመርኩኝ። ስራውንም እኔ የተረከብኩት ማለት ነው ከአባቴ። ከዛ በኋላ እንግዲህ ይኸው አሁን ደረስንበት ደረጃ ላይ ደርሰናል።
የእድገታችን ውጤት ስኬት ሰምሯል።
ግብርናችን ከአምናው ዘምኗል።
የእንስሳት ሀብት ልማትን ማዘመን
ከራስ አልፎ ዋስትናም ነው ገቢም ላገር።
ጠቅላላ ከብቶቻችን ጥጃዎቹንም ጨምሮ የሚታለቡ ላሞች፣ ጊደሮች፣ እርጉዝ ጊደሮች አሉ። እነሱን ጨምሮ almost 40 ይጠጋል ብዬ ገምታለሁ። ወደዛ ይደርሳሉ ብዬ አስባለሁ።
ዘላቂ ዋስትና በግብርና ውጤት ይዳብራል ገና።
ያሉን የንቦች ቁጥር ወደ 31 ቀፎ፣ ዘመናዊ ቀፎ የተዘጋጀ ማለት ነው። 31 ቀፎ ንብ አለን። እነሱን መስራት የጀመርነው 10 ዓመት በፊት ይሆናል። እጅግ በጣም ብዙ ነበሩን። አሁን ከነበረው አንዳንድ ሁኔታዎች ምክንያት ቀፎ ንቦቹ እየለቀቁ እየለቀቁ ሄዱብን። አሁን ግን መልሰን ለማደራጀት ጥረት እያደረግን ነው። አሁን ወደ 31 ቀፎ ንቦች አሉን። አዘምነን ለመስራት እያሰብን ነው በብዙ መንገድ። ንቦች ስትሰራ በጣም ደስ የሚለኝ አንድ ነገር ምን አለ፣ ንቦች ስትሰራ አብረህ ተፈጥሮንም ትንከባከባለህ። ዛፍ ትተክላለህ። ለንቦች የሚሆን አበባ የሚሰጡ ዛፎችን ትተክላለህ እና ይሄንን በማድረጌ በጣም ደስተኛ ነኝ። እዚህ ታች ወርዳችሁ ብትመለከቱ እጅግ በጣም ብዙ አገር በቀል ዛፎችን ተክያለሁኝ። ዋንዛ ተክያለሁ፣ የወይራ ዛፎች ተክያለሁ፣ ግራቪሊያ ተክያለሁ። የተለያዩ ዛፎች ወርዳችሁ ማየት ትችላላችሁ። እና ያ ለንቦቼ ግብአት ነው። እኔም በተዘዋዋሪ መንገድ ጥቅሙን ከንቦቼ ያገኛለሁ። እንደገና ደግሞ fresh የሆነ እንደዚህ አይነት ነፋሻማ አየር፣ ጤናማ የሆነ አካባቢም አግኝተናል።
ለሀገራችን እድገት ብልጽግና ለኢኮኖሚያችን ነው ዋስትና። ምርትና ምርታማነት ጨምሯል። የአርሶ አደራችንም ሕይወት ይለወጣል።
መቼም ስራ ከሰራህ ጥቅም የለውም ብሎ ማለት አይቻልም። የማይሰራ ሰው ብቻ ነው ጥቅም የማያገኘው። ስራ ከሰራህ ስራ ሁልጊዜ effort result አለው፣ ውጤት አለው፣ ውጤት ታገኛለህ። እና ከከብቶቻችንም ጥሩ ተጠቃሚዎች ነን፣ ከንቦቻችንም ጥሩ ተጠቃሚዎች ነን። እኔ አንድ ጊዜ የማረሳው ወደ 60፣ 65፣ 67 አካባቢ ቀፎ ነበረኝ። ዘመናዊ ቀፎ። ቀፎዎቹን ባሳያችሁ በጣም ነው የምትደነግጡት። አሁን ባዶ ሆነው 1000 ኪሎ አምርቼ አውቃለሁ። ማር 1000 ኪሎ በአንድ ዓመት ውስጥ አምርቼ አውቃለሁ። አሁን ልቤ የተነሳው ወደዛ ወደ ቀድሞ ነገሬ ለመመለስ ነው። የቀድሞውን ውጤት ለማምጣት ነው። ከተቻለ ከዛ በላይ፣ ካልሆነ ግን ያንን ውጤት ማምጣት ፈልጋለሁ።
ያሳካነውን ድል በበልግ በአዝመራው ይደገማል በድል።
አሁን ብዙ አይደለም፣ 200፣ 250፣ 300፣ ምክንያቱም ያሉ 16 ብቻ ነው የነበሩት። አሁን ሌላው በተጨማሪ አሁን ቅርብ ጊዜ የመጡ ናቸው። የእነሱ ምርት ሲጨመር እስከ 400፣ 350 ኪሎ እናገኛለን ብዬ አምናለሁ። እንግዲህ ሁልጊዜ የማር ምርት እንደ ወቅቱ፣ እንደ season ኑ፣ አሁን ለምሳሌ ጥሩ ዝናብ ያለበት ጊዜ ከሆነ ጥሩ ምርት ነው የምታገኘው። ምክንያቱም ሁልጊዜ ከዝናብ ጋር የተያያዘ ስለሆነ የማር ምርት። እና ወደፊት ሌሎች ተጨማሪ ነገሮችን ለንቦቹ የሚያስፈልጉ ሌሎች አበባዎች አሉ ምንተክላቸው። በተለይ ሲጋሬት የሚባለው የአበባ ዘር እጅግ በጣም ለንቦች ጥሩ ግብአት ነውና እነሱን በዙሪያችን በመትከል በፊት እናደርገው እንደነበረ የማር ምርታችንን ከፍ ለማድረግ እንሞክራለን ብዬ አስባለሁ። እንግዲህ እስከ 300 400 ኪሎ expect አደርጋለሁኝ እነዚህ በሙሉ ወደ ስራ ሲገቡ ማለት ነው።
ዋስትና ግብርናችን ግብርና የኢኮኖሚያችን ዋስትና፣ ለሀገራችን እድገት ብልጽግና ግብርናችን ቀዳሚ ነውና፣ ምርትና ምርታማነት ጨምሯል። የአርሶ አደራችንም ሕይወት ይለወጣል።
አሁን እኛ የወተት ዋጋ የምናቀርብበት ዋጋ እጅግ በጣም ተመጣጣኝ በሆነ ዋጋ ነው የምናቀርበው። ምክንያቱም ሁልጊዜ ራስህ አምርተህ የምትሸጠው ነገር ገበያ ላይ ውድ አይሆንም። ሁሌ ሁለተኛ ሶስተኛ እጅ ላይ ሲደርስ ነው እቃ እየተወደደ የሚሄደው። እኛ እጅ ላይ እኛ ራሳችንን ለገበያ የምናቀርበው። የማታ ምርታችን ለህፃናቶች ነው ቀጥታ፣ ለካፌም ለምንም አንሰጥም። የጠዋት ምርት ነው ለካፌዎች የምንሰጠው። በተረፈ ወተት ሲተርፈን ቅቤ እናወጣለን። የቅቤ ማውጫ ማሽን አለን። እንደገና ደግሞ አይብ እናመርታለን። በጣም fresh እና ጣፋጭ የሆነ አይብ እናመርታለን።
በቀያችን ብዝሃ ሕይወት እንዲጠበቅ
እንግዲህ የመነሻችንን ነግሬያቸዋለሁ። ሁለት ላሞች ብዬ ነግሬያቸዋለሁ። ከዛ በኋላ ነው፣ የዛን ጊዜ ከብት ርካሽ ነበር። 10 ሺህ፣ 15 ሺህ፣ አንድ ላም 10 ሺህ፣ እኔ 8 ሺህም ገዝቼ አውቃለሁ። አሁን ደግሞ ካያችሁት አንድ ላም እስከ 250 ሺህ ደርሳለች። ስለዚህ አሁን ባለው የከብት የሽያጭ ዋጋ እንናገር ካልን እነዚህ ከ4 ሚሊዮን በላይ ናቸው።
በመስኖ ልማት ይቀጥላል። ብዛትና ጥራት መለያ አርማችን ነው። ከራሳችን አልፈን ዓለም ልንመግብ ነው።
ተጠቃሚዎቻችን በአትክልት 1734 የሚሆኑ በአትክልት ብቻ በቤት ለቤት ተጠቃሚዎች አሉ። በእንስሳ ደግሞ 1679 የሚሆኑ ተጠቃሚዎች አሉ ማለት ነው። በዶሮ፣ በከብት።
ተግተን እንሰራለን በብቁ ባለሙያ ድጋፍ።
እኛ በየጊዜው የምናደርገው አዳዲሶቹን የግብአትም መነሻ የሚሆናቸውን፣ ለምሳሌ እንስሳ ተጠቃሚ ከሆኑ የዶሮ ቤት እየሰራን፣ ለምሳሌ በዚህ አመትም 575 እማወራ አባወራ ተጠቃሚ እናደርጋለን ብለን እቅድ ይዘን በሁለት ዙር ለ200 እማወራ አባወራ ተጠቃሚ እንዲሆኑ ያደረግንበት ወደ አለ። Plus ደግሞ በየጊዜው ቤት ለቤት ባለሙያዎች እየወጡ በየቀጠናው ሙያዊ ድጋፍ፣ ክፍለ ከተማውም የመደበልን ባለሙያ አለና የሕክምና የተለያዩ ድጋፎች የምናደርግ ይሆናል ማለት ነው። በጥቅሉ ምርታማነታቸውንም ለማስፋት ምን ምን መጠቀም አለባቸው፣ ከመኖ ጋር ያለውንም የመኖ ድጋፍ፣ ለምሳሌ ትስስር መፍጠር፣ ደብዳቤዎች እየጻፍን ከኮሚሽኑም ጋር አሊያም ደግሞ ከግል ባለሀብቶችም ጋር ደብዳቤ እየጻፍን ተጠቃሚ የሚሆኑበትን ሁኔታ ነው እያመቻቸን ያለው ነው።
ነው ዋስትና፣ ምርትና ምርታማነት ጨምሯል። የአርሶ አደራችንም ሕይወት ይለወጣል።
የከብት ስራ የምትጠየፍ ከሆነ አታስብ፣ ለመስራት አታስብ። እበት እበት እየሸተትክ፣ እበት ነክቶህ እበት ጠርገህ፣ ከብቶችህን ወደህ ሽንታቸውንም ሳትጠየፍ ጠርገህ ነው ውጤት የሚገኘው። ወጣቱ እውነት ለመናገር ይሄ በፍቅር የሚሰራ ስራ ነው። ከብቶች ከልጆችህ ለይተህ የምታያቸው አይደሉም። በፍቅር የሚሰራ ስራ ነው እና ከብቶቹን የሚወድ ሰው ካለ የከብት ስራን ይሰራል። ከተማ ውስጥ መሆን የከብት ስራን አያግድም፣ አይከለክልህም። አንድም ከብት መስራት ይቻላል። ከአንድ እንደውም ስትጀምር ከአንድ፣ ቅድም አልኩ ሁለት ነው የነበሩ። እኛ ከሁለት ተነስተን ነው አሁን እዚህ ላይ የደረስነው። እንደውም በመሃል ላይ የተጎዱ ከብቶች አሉ፣ ወደ 12 13 ከብቶች። እና ምን ማለት ፈልጌ ነው? አንደኛ ነገር የልብ እርካታ ታገኝበታለህ። ሁለተኛ ነገር economically ም ከፍተኛ ጥቅም ነው ያለው። ይሄ ጥቅም ለሌለው ነገር ማንም ሰው እበት አይጠርግም። ማንም ሰው ከብቶቹ መሃል ገብቶ ሽንት እየረጨው ሽንት እየሸትተው ማንም አይሰራም። ወጣቱ ግን ይሄንን የመጠየፍ ነገር፣ በነገራችን ላይ መጠየፍ፣ ስራን መጠየፍ ዘመናዊነት አይደለም።
አይደለም። ዘመናዊ መሆን ስራን በእውቀት መስራት ነው ዘመናዊነት። ወጣቱ ምንም ነገር ሳይጠየፍ ቤት ውስጥ ክፍት ቦታ አንድ ከብት አንድ ላም የምታስር ክፍት ቦታ ካገኘ እዛች ቦታ ላይ አንድ ላም አስሮ መስራት መጀመር ይችላል። ከዛ በኋላ የተፈለገው ከፍተኛ ቁጥር ላይ መድረስ ይቻላል።
የኢኮኖሚያችን ዋስትና ግብርናችን ግብርና።
ከተጠቃሚነት አንጻር እውነቱን ለማውራት አሁን ላይ ስራ አጥ ብዙ ወጣቶች አሉ። ስለዚህ ምንድነው እያደረግን ያለነው? በትንሽ ቦታ እንኳን አሁን አዲስ የመጣ family business የምትባል ነገር አለች እና እሷን በአንድ KG ላይ 50 ዶሮ እያደረግን ወጣቶችን እየመለመልን ለእነሱ ስራ እድል እየፈጠርን ያለንበት ሁኔታ አለ። እሱንም በአመት እቅዳችን ውስጥ ይዘን በቁጥር ይዘን ቢያንስ አሁን በዚህ በጀት አመት ወደ 7 KG ዎች ባለ 50 KG ዎች ሰርተን ለወጣቶች ሙሉ ወጣቶች ብቻ ናቸው፣ ሴቶችና ወጣቶች ያሉበት team አምስት አምስት እያዋቀርን አንደኛ አሁን የእሱ ጠቀሜታ ምንድነው? በራሳቸው ፍጆታቸውን ይችላሉ። ቀጥሎ ደግሞ ለሌሎች ምርታቸውን አውጥተው የሚሸጡበት ሁኔታ እያመቻቸን ነው። Plus ደግሞ ነባር ሆኖ ወጣት ተጠቃሚዎቻችን አሉ። ለእነሱ ምንድነው እየፈጠርን ያለው? የኑሮ ውድነቱን ከማቅለል አኳያ አስበን Sunday market ላይ እያወጡ ሽያጭ እንዲፈጽሙ እያደረግን ሁኔታ አለ። እዛች ጋር ደግሞ ቦታ የማመቻቸት ከንግድ ቢሮ ጋር በመተሳሰር እየሰራን ያለበት ሁኔታ አለ። በአጠቃላይ አጋጣሚ ሆኖም ሊሆን ይችላል ወይም ከዚህ በፊትም በርካታ ስራዎች በመሰራቱ ምክንያት በርካታ ወጣቶች በዚህ ዘርፍ ላይ ተጠቃሚ ያለ እንደኛ ወረዳ ማለት ነው።